ሰላም ቤተሰቦች፣ ሰላም ተመልካቾች። አቶ ሼቱ ከወተት ላሞቻቸው የሚያገኙት ወተት ብቻ አይደለም፣ የላሞቹን የመኖ ተረፈ ምርትና ቆሻሻቸውን እንዴት ውጤታማ በሆነ መንገድ ጥቅም ላይ እንደሚያውሉና በገበያቸው ላይ ተጨማሪ ገቢ እንደሚያገኙ ድንቅ በሆነ መልኩ አስተምረውኛል። እንደዚሁም ሌሎች አስተማሪና ቁም ነገር አዘል ጠቀሜታ ያላቸውን እውቀቶች ሰጥተውኛል። ለምሳሌ በተፈጥሮ ማዳበሪያ ያለሙትን ጥቅል ጎመን የበላች ላም በቀን ውስጥ የምትሰጠው የወተት መጠን በ2 ሊትር እንደሚጨምርም አስተምሮኛል። እስከ ቪዲዮ መጨረሻ አብረን ከቆየን እነዚህንና ሌሎች ጠቃሚ እውቀቶችን ያገኛሉ። ለዚህ ቻናል አዲስ ከሆኑ ቻናሉን subscribe በማድረግ እንዲጀምሩ በአክብሮት እጠይቃለሁ። ቪዲዮውንም like ያድርጉልን፣ ያጋሩልን። ነባር ተመልካች ከሆኑ ቪዲዮውን like እና share እንዲያደርጉልን በአክብሮት እጠይቃለሁ። ሀሳብ አስተያየታቸውም እጅግ በጣም ይጠቅመናል። አብረን እንቆይ። ቸርነት ዘለቀ ነኝ። እሺ፣ በድጋሚ አመሰግናለሁ። እዚህ ጋር የምትሰራውን ነገር ብትገልጽልኝ።
አዎ፣ ይሄ ደግሞ ማለት ነው ሽንታችሁ በዚህ ይመጣል፣ በታችሁም በዚህ ይመጣል። በታችሁ በዚህ መጥቶ እዚህ ጋር ጉድጓድ አለ። እዚህ ጋር ጉድጓድ አለ፣ እዛ ጋር ማለት ነው። እዛ ጋር ጉድጓድ አለች፣ እዛ ጋር ጉድጓድ አለች። ጉድጓድ ውስጥ ይገባል። ከዛ በካፋ ይነሳል። ከዛ ውስጥ ከጊዜ በኋላ ማለት ነው። እዛ ውስጥ ይበሰብሳል።
ይበሰብሳል።
ይበሰብስና ይነሳል። ከዛ ውስጥ ዳር ዳር ላይ ይቆለላል። ዳር ላይ ተቆልሎ ማለት ነው ኮምፖስት ይሆናል። እሱ ኮምፖስት ሆኖ ራሱ ይብላላል።
የተፈጥሮ ማዳበሪያ
አዎ፣ ይብላላል። ከተበላላ በኋላ ይኸው አይተሃል አይደል? እዚህ አካባቢ ታችም ላይም አይተሃል። ይሄ ተቆፍረ ያለ አይደል? ይሄ ማለት ነው። ይሄ ተቆፍረ፣ ይሄ ተቆፍረ ያለ እሱ ላይ ይበተናል። ይበተንና ከዛ በኋላ እዚህ ላይ ይሄ ተፈጥሮ ማዳበሪያ ነው። ምንም ማዳበሪያ አያስፈልግም። ማዳበሪያ አያስፈልግም። ሌላ ማዳበሪያ አያስፈልግም። ይሄ ማዳበሪያ ነው ራሱ ማለት ነው።
ራሱ ማዳበሪያ።
አዎ፣ ራሱ ማዳበሪያ ነው። ይሄውን ሽንኩርት፣ ነጭ ሽንኩርት ከዚህ ውስጥ የተገኘ ባለፈው 90,000 ነው የሸጥኩት።
90,000 ከዚህ?
90,000 ማለት ነው።
ከዚችው መሬት?
እዚህ ላይ የተገኘ፣ እዚህ ላይ የተገኘ፣ እዚህ ላይ የተገኘ 90,000 ነው የሸጥኩት። ነጭ ሽንኩርቱ አንዱን ይሄን ያክል። ለምን ይሄ ኮምፖስቱ ራሱ ማዳበሪያ ነው። ምንም ማዳበሪያ አያስፈልግም። ምንም እዚህ ላይ ሌላ ወጪ አላወጣውም።
ያኛውን የፋብሪካውን አትገዛም።
አዎ፣ የፋብሪካ
90,000 ብር ከዚህችው መሬት።
90,000 ብር ሸጥኩት እዚህ ማለት ነው።
ትልልቅ ራስ አለው ማለት ነው።
አዎ።
አሁን ከብቶች ቤት ያለው ራሱ ሽንኩርት ከዚህ ነው።
ራሱ ማለት ነው። ራሱ አይተሃል አይደል? ከብቶች ቤት 90,000 ሽጬ የቀረውን ደግሞ ለዘር ነው እዛ ውስጥ ያስቀመጥኩት።
በጣም አዎ።
ለዘር ነው። አሁን ቀጣዩም እንደዛ ነው። ግማሹን እዛ እንትን ይላል፣ ግማሹ ደግሞ ጎመን፣ ጥቅል ጎመን አለ። ጥቅል ጎመን ደግሞ ከብቶቹም ይበላል። By the way መኖ ይሆናል። ከብቶቹ ጥቅል ጎመን ከበላ ማለት ነው በጣም ወተት 2 ሊትር እንትን ይጨምራል። እንደው ካለ ሌላ ላይ ማለት ነው።
ይጨምራል።
ይጨምራል። 2 ሊትር፣ 50 30 ሊትር የምትወጣው 32 ትወጣለች ማለት ነው።
ጥቅል ጎመን።
ጥቅል ጎመን በጣም ጥሩ ነው።
እንዴት ነው የሚበሉት? ተከትፎ ነው?
ተከትፎ ይሰጣል።
ተቀቅሎ ነው?
ተከትክቶ ዝም ብሎ ይነቀላል። ተከትክቶ ይሰጣል።
ተከትክቶ ይሰጣል።
ይበላሉ እነሱ።
አሁን ይሄን ቦታ ስለዚህ የምታመርተው ለነሱም ለሰራተኞችም ምግብ ይሆናል።
ለነሱ ነው። ማንም እንትኖቹም ምግብ ነው የሚሆነው ከዚህ ተነቅሎ ማለት ነው። ደግሞ አልፋ አልፋውን ታያለህ እዛ ጋር አልፋ አልፋው ተዘርቷል። እሱም በጣም ጠቃሚ ነው ለከብቶቹ ማለት ነው።
ለከብቶቹ አሪፍ ነው።
አዎ፣ ይሄ ነው እንደዚሁ ነው። ይሄ ኮምፖስት ነው።
ስለዚህ
ኮምፖስቱ ደግሞ አንስተን ለሌላ ሰው እንሸጣለን። አሁን እኔ ማዳበሪያ 40 ብር ነው የሚሸጠው ኮምፖስቱ።
40 ብር በምን፣ በኩንታል?
በእንትኑ ማዳበሪያ፣ የመኖ ማዳበሪያ አለች ትንሿ 50 ማለት ነው። በ50 40 40 ብር ነው የሚሸጠው። አሁን ደንበኛ አለኝ እኔ። ሌላ ሰው ሄዶ green የሚሰራ ልጅ አለ። ወደ አዲስ አበባ ሄዶ ይሰራል። እሱ ከኔ ይሸጣል፣ ይገዛል፣ ገዝቶ ይዞ ይሄዳል። እኔ ደግሞ እጠቀማለሁ።
ይሄ ራሱ እኮ ትልቅ ቢዝነስ ነው።
አዎ፣ ለነዚህ አሁን ለከብቶች ላርጎ፣ ለከብቶች አንዳንድ ነገሮች ከዚህ ነው የሚያገኘው ማለት ነው።
ከዚህ
አንዱ አንዱ ላይ ነው። አንዱ አንዱ ላይ ነው።
ተመጋጋቢ ነው።
ተመጋጋቢ።
በጣም የሚገርም የሚገርም ሀሳብ ነው።
ተመጋጋቢ ነው። አዎ።
በጣም ደስ ይላል በእውነቱ። እንትኗንም ብናይ ጥሩ ነው።
አዎ፣
ኩበቶቹ እዛ ጋር ሄደን
ኩበቶቹን ደግሞ አሉ።
እኔ በየጊዜው ከባለ ታሪኮች የድንቅና አስተማሪ እውቀቶችን ስለማገኝ ታድያለሁ። ከዚህ ባለ ታሪክ የሚያገኘሁት አንዱ ድንቅ ትምህርት ደግሞ ዓመት ባልሞላ ጊዜ ውስጥ የተፈጥሮ ማዳበሪያን አምርተው በመሸጥ 110,000 ብር ማግኘታቸው ነው። በተጨማሪም ከኩበት ሽያጭ ዓመት ባልሞላ ጊዜ ውስጥ 27,000 ብር አግኝተዋል። አሁንም ለሽያጭ የተዘጋጁ በርካታ የተፈጥሮ ማዳበሪያና የኩበት ክምችት አላቸው። ታዲያ ይህ ለራሱ ትልቅ የሥራ አማራጭ መሆኑን ነው የተረዳሁት።
እሺ፣ ኮምፖስቱ ስንት ነው የተሸጠው?
አሁን ኮምፖስቱን 110,000 ነው ባለፈው የሸጥኩት።
በ2015 በአንድ አመት?
በዚህ አመት ማለት ነው። አንድ አመት። ይሄንን ገንዘብ ደግሞ እኔ አጠራቅሜ ጉዱን ይኸው ብዬ አጠራቅሜ ሲያይ 110,000 ነው። ይሄን ኮምፖስት አሁን ከዚህ ቆፍሬ አስቆፍሬ የሸጥኩት ማለት ነው። ይሄ ደግሞ እንደምታይ ይሄ አሁን ደግሞ ማለት ኩበት ነው። ኩበት ነው። ይሄ አሁን አንዷ 5 ብር 3 ብር ነው የሚሸጠው አንዷ። ይሄ ግን እንትን ነው፣ እንትን ያለች ነው ሙሉ።
ሙሉ ነው። ሙሉ ነው ቂጣ እሱ ነው።
አዎ ይሄ ነው ሙሉ ይሄ ነው።
አሁን ረጥቦ ይሰበራል።
ረጥቦ ይሰበራል። ይሄ ነው ይሸጣል። እሱ ይሸጣል።
አንዱ አምስት
አንዱ 5 ብር እስከ 5 ብር ይሸጣል።
እስከ 5 ብር።
አዎ።
ከዚህ አሁን ምን ያክል ይገኛል ደግሞ ከዚህ ሽያጭ?
ከዚህ ባለፈው አሁን 27,000 ሽጫለሁ። ከዚህ በመኪና
27,000። ይሄ ተጠፍጥፎ
ተጠፍጥፎ ይወጣል ማለት ነው። ይሄ ሁሉ አለ። ብዙ ነገሮች አሉ። ከዚህ እነሱ የሚጣል ነገር የለም። የከብቶቹ የሚጣል ነገር ይሸጣል።
ነገር የለም። ሁሉም ገንዘብ ነው።
ይህ ኮምፖስት ይሆናል፣ አሻክልት ያበቅላል፣ ማዳበሪያ ይሆናል። ብዙ ነገር አለ። ግን ያው ስራው ከመጀመሪያ ጀምሮ እስከ መጨረሻ ድረስ ይጠቅማል።
ጠቃሚ ነው። እንግዲህ ተመልካቾች እንደምታዩት ነው የአቶ ሼቱን የሰራው ስራ ድንቅ ነው። በጣም የሚገርም ነው። ትልቅ ትምህርት ታገኛላችሁ ብዬ አስባለሁ። ይሄ ኩበት ነው የሚባለው። ምናልባት ውጭ ሀገር ላይ ለምታዩት ኩበት የሚባለው ይሄ ነው። ይሄ ነው ተጠፍጥፎ ነው የከብቶቹ እበት ነው። አንዱ 5 ብር ነው። 5 ብር ነው። ብዙ ነው። ፊት ለፊት የምታየው ከሆነ ያ ሁሉ እስከ ማዶ ቆርቆሮ ግንቡ ድረስ ተጠፍጥፎ ነው እየደረቀ ነው ያለው። ስለዚህ ይህን ማየት ትችላላችሁ። 27,000 ብር ሽጧል ባለፈው። ይህም አሁን እሱ ነው እዚህ ጋር ዝናብ እንዳይነካው ነው የተሸፈነው ማለት ነው። ይሄ ሁሉ ከርቀት የምታዩት እስከ ግንቡ ኩበት ነው የከብቶቹ እበት።
አልፋ አልፋ የተባለን የመኖ ተክል እንዴት እንደሚያለሙና እንደሚጠቀሙበትም ትልቅ ትምህርት ሰጥተውኛል። ለላሞቹ እጅግ ወሳኝ የመኖ ተክል መሆኑንም አሳውቀውኛል።
አልፋ አልፋ ይባላል። እዚህ ማሲ ላይ ይኸው እንትን ብለዋል። አሁን እየበቀለ ነው ገና። ይሄ ደግሞ
ይሄ ሁሉ አልፋ አልፋ ነው።
አዎ በ2 ሳምንት ይታጨዳል።
በ2 ሳምንት።
በ2 ሳምንት።
ከዛ አሁንም መልሰን እናጭዳለን።
አሁን ይሄንን እያጨድን እያለ በዛ በኩል ደግሞ ይደርሳል።
ይደርሳል። ቀጥሎ ይደርሳል።
ቀጥሎ ይሄ ይደርሳል። እንደዚህ በ shift ይበላሉ ማለት ነው።
ይሄ ለወተት ይወዱታል።
በጣም ምርጥ ነው። ለወተት አሁን ማለት ነው ካላቸው ላይ 4 ሊትር ጭማሪ ይሰጣል።
4 ሊትር ይጨምራል።
ይጨምራል። በጣም ምርጥ እንትን ነው። አልፋ አልፋ ይባላል። በጣም ይሄ ጠቃሚ ነው። በቃ አርቢ ሁሉ ቢጠቀምና ቢወስድና ቢጠቀም በጣም ደስ ይላል።
ይሄ የምናየው አረንጓዴ ሁሉ እሱ ነው።
አዎ ይሄ አረንጓዴ እሱ ነው። ይሄ እንዳለ ማለት ነው።
አልፋ አልፋ ማለት ይሄ ነው።
ይሄ ነው።
ይሄ ነው አይደል?
ይሄ ራሱ
ይሄ ማለት አልፋ
እና ይሄ አልፋ አልፋ ይባላል። መኖ ነው። እነሱ ይበላሉ። አረንጓዴ ነገር አዎ 4 ሊትር ለሰውነታችን ደግሞ ማለት ነው ካልሲየም ይከለክላል።
4 ሊትር ይጨምራል።
ካልሲየም እንዳይዝ ማለት ነው።
እንዳይበዛ
እንዳይዝ ይከላከላል። ካልሲየም ከያዘ ደግሞ ከብት ይወድቃል።
ይወድቃል።
ስለዚህ ይሄንን ከበላ ካልሲየም ራሳችሁ አይዛችሁ። ይሄ ማሲ ራሱ ለሱ ነው የተዘጋጀ።
ይሄ ያልተዘራውም ማለት ነው።
አዎ እሱ ነው የተዘጋጀ።
Okay፣ አመሰግናለሁ። በጣም አሪፍ ነው።
ቀጥዬ የማቀርብላችሁ ሀሳብ ደግሞ በጎችን ለማደለብ የሚጠቀሙበትን እጅግ አስገራሚ ስልት ይሆናል።
እሺ፣ አመሰግናለሁ። እስቲ ስለዚህ ስራ ደግሞ የተወሰነ።
ይሄ ደግሞ በጎች ናቸው። በጎች ነው። ይሄ ትንሾች ነው ገዛሁት። አሁን እንደምታይ አይተሃል አይደል? 20,000 ያወጣል አንዱ ማለት ነው።
አንዱ 20,000።
20,000 ያወጣል። አሁን የአሁኑ ጊዜ ወፍሮ።
ወፍሮ ማለት በአሁኑ።
አዎ እኔ የገዛሁት 3000 2500 ነው የገዛሁት። ትንሾች ናቸው።
ትንንሽ ናቸው።
ትንሽ ናቸው።
ስንት ወሮ ናቸው?
አሁን 2 ወር 2 ወር 3 ወር ነው። በቃ 3 ወር፣ አብዛኛቸው 3 ወር ናቸው።
ስለዚህ ትርፋማ ውጤታማ ነው።
ሲመጡ ማለት ነው። ውጤታማ ነው። ይሄን ደግሞ ትራፍ ነው። የከብቶች ትራፊ አለ አይደል? እዛ ከገንዳ ውስጥ ተጠርጎ ወጥቶ የሚጣል ነበር።
ትራፊ ተጠርጎ
እኛ አንጥልም፣ ጨው እንጨምርና ለእነሱ እንሰጣለን። እነሱ ደግሞ አድርጎ አሁን ቢያንስ ማለት ነው እነኛ አሁን አንዱ ከፍተኛ 25 ይሸጣል፣ ዝቅተኛ ደግሞ 12,000 ይሸጣል ማለት ነው።
የሚገርም። 12,000 የሚገርም ነው።
እነዚህ ናቸው።
የሚገርም ነው።
ይሄ አዎ ቤታቸውም እንደዚህ ሰርቻለሁ።
ቤታቸውን በደንብ ተሰርቶ አሁን እዚህ ጋር
ይሄንን ደግሞ የተረፈ ቆርቆሮ ምናምን ሰብስቤ ነው ይሄንን ቤት የሰራሁት።
የሚገርም።
ለበጎቹ።
አሁን እዚህ ጋር የገረመኝ ምንድን ነው የዛን ተረፈ ምርት ማብላት በጣም ይደንቃል።
ተረፈ ምርት ማብላት ይበላሉ።
አንዱ ለአንዱ ድጋፍ ነው።
አንዱ ለአንዱ ላይ ድጋፍ ነው። አንዱ ላይ አንዱ ላይ ሆኖ ይኖራል።
ይኖራል።
ይኖራል አንዱ ላይ አንዱ ላይ።
እዛ የሚጣል የነበረው አሁን ለእነዚህ ምግብ ነው።
ለእነዚህ ምግብ።
ደግሞ የእነዚህ ቆሻሻ ምን ይሆናል?
እዚያ ደግሞ ኮምፖስት ይሆናል።
ኮምፖስት ኮምፖስት ይሆናል።
ኮምፖስት ይሆናል። አሻክልት ለአሻክልት ይሆናል። ይሄ በጣም ጠቃሚ ነው። እነሱ ያወጡት እንትኑ ቆሻሻ በጣም ጠቃሚ ነው።
ቆሻሻቸው
እዛ ሄዶ ደግሞ ማሲ ላይ
ማሲ ላይ መሬቱ ላይ ከዛ ደግሞ የሚመጣው አትክልት ያበላቸዋል።
ማዳበሪያ ይሆናል። ይበላል።
ይበላል። አንተም እነሱም ይበላል። ስንት ናቸው እነዚህ?
እነዚህ አሁን 20 ናቸው።
20 ናቸው።
ፍሬ ነው።
ይህም ተጠናክሮ ቢቀጥል ጥሩ ነው።
ተጠናክሮ ቢቀጥል አሁን ለስጋ ስጋ አሁን ለምሳሌ አሁን ማለት ነው አንተ ራሱ ከፈለክ ከዚህ ውስጥ አሁን ለበዓል መግዛት ትችላለህ።
እንገዛለን።
እሸጥሃለሁ፣ ችግር የለም።
ይመጣል።
ለልጆች ጮማ ማልበስ ይቻላል። ይሄ ለቤተሰብ ይሄ ለህብረተሰብ፣ ይሄ ደግሞ የሚመጡ ጓደኞቼ ይሄንን ወስዳሉ፣ ይጠቀማሉ።
አንደኛው መሰለህ
ለእኔም ገንዘብ ይከፍላሉ። ይሄ ነው አንዱ አንዱ ላይ ይሰራል።
ተመጋጋቢ ነው። በጣም ደስ ይላል። ይሄ ተጠናክሮ መቀጠል አለበት። ይህም ትልቅ እንትን ነው።
አመሰግናለሁ።
እኔም አመሰግናለሁ።
እሺ ወንድሜ።
በወተት ላም እርባታ ዙሪያ ጠቃሚ እውቀት እንዳገኙና እውቀቱንም እንደሚጠቀሙበት ተስፋ አደርጋለሁ። እኔን ከገረሙኝና ጠቃሚ ከሆኑ የአሰራር ስልቶች መካከል ስራዎቻቸውን ተመጋጋቢ በሆነ መልኩ መስራታቸው ትርፋማ እንዳደረጋቸው የገለጹበት አግባብ ይጠቀሳል። ለምሳሌ በከብቶች እበትና ሽንት በመጠቀም የተፈጥሮ ማዳበሪያ ወይንም ኮምፖስት አዘጋጅተው በግቢ ውስጥ የጓሮ አትክልት በማልማት ለራሳቸው፣ ለሰራተኞቻቸውና ለከብቶቻቸው ይጠቀማሉ። በዚህም ደግሞ ላሞቹ ለምሳሌ ጥቅል ጎመን ሲበሉ በቀን የሚሰጡት የወተት መጠን በ2 ሊትር እንደሚጨምር ከራሳቸው ጥናት ተነስተው ያስተማሩበት አግባብ ድንቅ ነው። በተጨማሪም የተፈጥሮ ማዳበሪያን በመሸጥ ዓመት እንኳን ባልሞላ ጊዜ ውስጥ 110 ሺህ ብር ገቢ አግኝተዋል። ይህም ትልቅ የሥራ አማራጭ እንደሆነም አሳይተውናል። ሌላው ጉዳይ ደግሞ በፊት ይጣል የነበረውን የከብቶች መኖ ተረፈ ምርት ጨው ጋር በመቀላቀል በግ የማደለብ ስራን እየሰሩ መሆናቸውንም ስናይ ይበልጥ ይደንቀናል። ያለምንም ተጨማሪ ወጪ አሁን ካሏቸው 20 በጎች በአማካይ 300 ሺህ ብር ያገኛሉ ማለት ነው። ሌላው ግሩም ነገር ደግሞ የከብቶችን እበት ወደ ኩበት ቀይሮ በመሸጥ ዓመት ባልሞላ ጊዜ ውስጥ 27 ሺህ ብር አግኝተዋል። ከተፈጥሮ ማዳበሪያና ከኩበት ሽያጭ የሚያገኙትን ብር የሚጠቀሙት ለላሞቻቸው ገላ ማጠቢያ የሚሆን ላርጎ ለመግዛትና ለተጓዳኝ ጉዳዮች እንደሆነም አጫውተውኛል። አልፋ አልፋ የተባለ የመኖ ተክል በማልማት ላሞቻቸውን ይመግባሉ። በዚህም የተነሳ ላሞቹ በቀን ውስጥ የሚሰጡት የወተት መጠን በ4 ሊትር እንደሚጨምር፣ እንደዚሁም ላሞቹ በካልሽየም ብዛት ከሚመጣ ችግር እንደታደጋቸው አፍ በሚያስከፍት አኳኋን አስተምሮኛል። ሌላው ለስራው ያላቸው ፍላጎትና ስነ ምግባራቸው ይደንቃል። መዝናኛቸው ስራቸው እንደሆነና እንደ ሌሎች ሰዎች ስራቸውን ጥለው መጠጥ ቤት በመሄድ እንደማይዝናኑ አጫውተውኛል። ስራን እየሰሩ በማሰራት ተምሳሌት ናቸው። በቅርብ ጊዜ ውስጥም የወተት ላም እርባታውን በማስፋፋት የላሞቻቸውን ብዛት ወደ 66 በማድረስ በቀን ውስጥ 800 ሊትር ወተት በማምረት ወደ እርሻ ኢንዱስትሪ ለመግባት እየሰሩ ያለው ስራም እጅግ አስተማሪ ነው። ስለዚህ ማንኛውም ሰው ፍላጎቱ እስካለው ድረስ፣ ትክክለኛ ግብና ዓላማ እስካስቀመጠ ድረስ፣ ግብና ዓላማው ጋር የሚያደርሱትን ተግባራት በትጋትና በጽናት በስነ ምግባር ታጅቦ እስካስከናወነ ድረስ እንደ እርሳቸው በአንድ ላም ወይንም በአንድ ጥጃ ጀምሮ ለራሱም ለቤተሰቡም ለአካባቢውም ለሀገሩም አልፎ ተርፎም ለዓለም ዘላለማዊ ጠቀሜታ ያለው ውጤት ሊያበረክት እንደሚችል አምናለሁ። አመሰግናለሁ።